ማንም እየተነሳ በስሜ ሀሰተኛ መረጃ ሊናገር አይችልም። ሚዲያ ላይ ላለው ነገር ሕግም እንዳለ ካሁን በፊት አይቻለሁ። ልክ እንደ ከዚህ ቀደሙ አሁንም በእኔ ላይ ሀሰተኛ መረጃዎችን የሚያሰራጩ ማንም ይሁን ማን ወደ ሕግ እወስዳችኋለሁ፣ ከሕግ በላይ ማንም የለም ትላለች ጀግናዋ ሜላት ነብዩ። እውነት ነው፣ ከህግ በላይ ማንም የለም። ማንም እየተነሳ የፈለገውን ሊያወራ አይችልም። ጉዳዩ የእሷ ነው። የእሷ ሆኖ ሳለ ያለውን ነገር ሂደቱን ስለ ህጉ የምታውቀው እሷና እሷ ብቻ ነች ማለት ነው። ሜላት ነብዩ በድጋሜ ታዋቂውን YouTuber አቤል ብርሃኑንና የኢትዮፒካል አዘጋጅን ፍርድ ቤት ልትገትራቸው ነው። ሰላም ጤና ይስጥልን ውድና እየተከበራችሁ የዚህ ቻናል ቤተሰቦች እንደምናላችሁ፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያልን ዛሬም እንግዲህ በአዳዲስ መረጃዎች መጥተናል። ቪዲዮን እስከ መጨረሻው እንድትከታተሉ አብራችሁኝ እንድትሆኑ በአክብሮት እጠይቃለሁ። ይህ ጉዳይ ሁላችንንም ይመለከተናል። የሜላት ጉዳይ በፍርድ ቤት መያዙን ከራሷ አንደበት ካሁን በፊት ሰምተናል ማለት ነው። አሁን ላይም ያለበትን ሂደት ምን ላይ እንደደረሰ በሰይፉ ፋንታሁን ቀርባ ተናግራለች ማለት ነው። ባለቤቷ ራሱ ቀጥታ ፍርድ ቤት እየሄደ ያለውን ነገር እየተከታተለ ያው በፍርድ ቤት ደረጃ ጊዜ ቀጠሮ ምናምን ምናምን ስለሚሰጥ ነገራቶች ይጓተታሉ። ብዙ ጊዜ ሊወስድ ይችላል። በዛ በዛ ምክንያት ሊራዘም ስለሚችል የፍርዱን እና እውነተኛውን መረጃ እስኪገኝ ድረስ ያው የተለያዩ ቀጠሮች እንዳሉ ሁላችንም የምናውቀው ጉዳይ ነው ማለት ነው። ይህንን ደግሞ አብራርታ ሰይፉ ፋንታሁን ጋር ተናግራለች ሜላት ነብዩ ማለት ነው። እንግዲህ አንዳንድ ሰዎች በዚህ ዙሪያ በዚህ ጉዳይ እየወጡ የተሳሳተ መረጃ እየሰጡ እንዲህ አይነት ድርጊትን የሚያደርጉ ሰዎችን እያበረታቱ ይገኛሉ። ምክንያቱም ይህ ሰው ተይዞ ለፍርድ መቅረብ አለበት። ሁሉም ሰው ከሜላት ጎን መቆም አለበት። ምክንያቱም ብዙ ሴቶች በእንደዚህ አይነት ጉዳይ እየተስፈራሩ ሕይወታቸውን የሚያጠፉ፣ ገንዘባቸውን ለዛ ሰው እድሜ ልካቸውን እየሰሩ ለዛ ሰው ተገዢ እየሆኑ ስላለ ይሄ ነገር ደግሞ መቆም ስላለበት ወደ ሕግ መሄዷ ሁላችንም እንደግፈዋለን። የዚህን ጉዳይ መጨረሻውንም ማየት እንፈልጋለን። ነገር ግን ከመሬት እየተነሱ ጉዳዩ ተቋርጧል፣ ሕግ ላይ አልቀረበም፣ ተሰርዟል ምናምን እየተባለ ይሄን ድርጊት ለፈጸመው ሰው የልብ ልብ መስጠትና ማን አለብኝ በማለት አሁንም ከሜላትም አልፎ ሌላን ሴት እንደዚህ ሊያደርግ ስለሚችል እነዚህ ሁለት ሰዎች ሜላት እንዳለችው በሕግ ደረጃ ተጠይቀው የትኛው ሕግ እንዲህ እንዳላቸው፣ የትኛው ሕግ ክሱ ተሰርዟል እንዳላቸው በግልጽ እንደምትጠይቅ ተናግራለች። ይሄን ነገር ደግሞ እኛም እንደግፋለን። ምክንያቱም ይሄ ነገር በሜላት መቆም አለበት። ይሄንን አይነት ድርጊት የሚያደርጉ ወንዶች መቆም ስላለበት በትክክለኛው በህጉ ሂደት ተሂዶ መደረግ ያለበት ህጉ በሚያዘው መሰረት መቀጣት እንዳለበት ሁላችንም እናምንበታለን። ከሜላት በኋላ ብዙ እህቶቻችን ራሳቸውን ያጠፋሉ። በቲክቶክ በተለያየ ቦታ እየሰማን እያየን ነው። ይሄን ያክል ሺህ ብር ካላመጣሽ ፎቶሽን እበትንብሻለሁ፣ እንዲህ አደርግብሻለሁ እየተባለ ሴትን ልጅ እያስፈራሩ ገንዘቧን የሚወስዱ፣ ህይወቷን የሚያበላሹ ተደራጅተው በ group ተደራጅተው የሚሰሩ ሰዎች ስላሉ እነዚህ ሰዎች ደግሞ እንደዚህ አይነት ድርጊት የደረሰባቸው ሴቶች ህግ ቀርበው በዳዮቹ ቅጣት ሲቀጡ ለሌሎቹም መቀጣጫ ይሆናል። ሜላት ላይ ይህን ድርጊት የፈጸመው ሰው በህጉ መሰረት ተቀጥቶ ለሌሎቹም መቀጣጫ መሆን ስላለበት እውነቱ እንዲወጣ እኛ እንፈልጋለን። ነገር ግን በመሀል እየገቡ አንዳንድ ዩቲዩበሮች ምናልባት ያ ሰውዬ ከፍሏቸውም ሊሆን ይችላል። እና አቤል ብርሃኑ የተለያዩ ኢትዮፒካሎች እየወጡ የሚሰጡት የሀሰተኛ መረጃ እሷም እንደተናገረችው የትኛው ህግ እንደነገራቸው በህግ መሰረት እንደምትጠይቃቸው ተናግራለች ማለት ነው። አሁን ሁሉም መንገድ ገብቶኛል፣ ሴት ስለሆንኩ እኔ ልትበድሉኝ በውሸት መረጃ ልታወሩ አትችሉም ብላለች። እኔ በበኩሌ ደግፋታለሁኝ። እንደውም እንዲህ አይነት ድርጊት የሚያደርጉትን ወንዶች ሁላችንም ተባብረን ለሕግ አቅርበን ሴት እህቶቻችሁን ነፃ ማውጣት ነው ያለባችሁ። ስንት እህቶቻችን ናቸው ህይወታቸው ያለፈ በፍቅር ምክንያት? በመልካሙ ጊዜ የሆነ ነገር ይፈጠራል። ከዛ በኋላ ያንን ፎቶ ይይዛሉ፣ እንዲህ አድርጉ እንዲህ አድርጉ እያሉ ህይወታቸውን የሚያጠፉ ብዙ ሴቶች ስላሉ እንደነዚህ አይነት ድርጊቶችን ልናወግዝ ይገባል። የሜላትን አካሄድ ማንም ሰው ነው የሚደግፈው። እንደዚህ አይነት ስራ የሚሰሩ ሰዎች በውሸት መረጃ ሊሰጡ ይችላሉ፣ የነዛ ተባባሪ ሊሆኑ ይችላሉ እንጂ በፍጹም የሌለ ነገር ማውራት ተገቢ አይደለም። ምክንያቱም ባለቤቷ ራሷ ሜላት ሰይፉ ፋንታሁን ጋር እንደቀረበች interview ተናግራለች። ነገሩ ሕግ እንደያዘው አሁንም ቢሆን በዚህ ዙሪያ በሴቶችና በህፃናቶች ላይ መስራት እንደምትፈልግ ከዚህ በኋላ አቋሟን አሳውቃለች። ጉዳዩም በፍርድ ቤት ደረጃ እየተከታተሉ እንደሆነ ተናግራለች ማለት ነው። ከዛ በተረፈ አንዳንዶቻችሁ ይሄንን ነገር ይበልጥ ሴቶች ላይ ጉዳት እንዲደርስ፣ ሴቶች ህይወታቸው እንዳጠፉ፣ ሴቶች እንዲሸማቀቁ እየወጣችሁ የእሷ ህግ አልያዘውም ውሸት ነው ምናምን ተሰርዟል የሚባል ነገር የምታወሩ ሰዎች እውነት ለመናገር እናንተም ከነዛ ግሩፖች ናችሁ ብዬ ነው የማስበው እና በጣም ታሳፍራላችሁ። ሜላት ጀግና ነሽ፣ ቀጥይበት። ማንም እየተነሳ ስምሽን ሊያጠፋ፣ ማንም እየተነሳ አፉን ሊከፍት አይችልም እና የሄድሽው መንገድ በጣም የሚደገፍ መንገድ ነው። አሁንም መንገድሽን ቀጥይ። እንወድሻለን፣ እናከብርሻለን፣ ከጎንሽ ነን። ሁላችንም ከጎንሽ ነን። ይሄንን ጸያፍ ድርጊት የሚፈጽሙት ሰዎች ካልሆኑ በስተቀር ሌሎቹ ከጎንሽ ነን ማለት ነው። እንደዚህ አይነት ድርጊት ግን የሚሰሩ ሰዎች በአንቺ ጉዳይ ባለቤቲቱ አንቺ ሆነሽ ሳለ ስለ አንቺ ጉዳይ እኛ እናውቃለን ብለው ሚዲያ ላይ ወጥተው የሚያወሩት ለጥቅማቸው ነው ወይ ተከፍሏቸው ነው ወይም ደግሞ እንዲህ አይነት ድርጊት የሚያደርጉትን ወንዶች ስለሚደግፉ ነው ብዬ አስባለሁ። እና በርቺ፣ ጎበዝ ነሽ። ለብዙ ሴቶች አርአያ ትሆኛለሽ። በዚህ ውስጥ ያሉ ሴቶች እንዲድኑ ወይም ካሉበት ህመም ውስጥ እንዲወጡ ታደርጊያለሽ ብዬ አስባለሁኝ። ማንም የፈለገውን እየወጣ ሊያወራ ይችላል ሚዲያ ላይ። ነገር ግን ለዛ ላወራው ቃል መልስ አለው ወይ፣ በኋላ ህግ ላይ መልስ አለው ወይ የሚለውን ሁላችንም ወደፊት አብረን የምናየው ይሆናል ማለት ነው። እና አንዳንድ ትልልቅ ቻናል ይዛችሁ፣ official channel ይዛችሁ ሀሰተኛ መረጃ የምትሰሩ ሰዎች በእውነት በጣም ይደብራል። በተለይ ደግሞ በሴት ዙሪያ ሴት ማለት እናት ነች። ሴት ማለት ሀገር ነች። ሴት ማለት ሚስት ነች። ይሄንን አጸያፊ ተግባር ሴት ልጅ እስረኛ አድርጎ በአንድ ፎቶ በሁለት ፎቶ እድሜ ልኩን ሊገዛት ያለን ወንድ ጉዳዩ እንዲስተጓጎል ወይም ጉዳዩ እንዲጨናገፍ እየሞከራችሁ ነው እንጂ ያላችሁት እውነት ትክክለኛ መረጃ ኑሯችሁ ነው ብዬ አላስብም። ምክንያቱም ከባለቤቱ ያወቀ ቡዳ ነው ይላል አማራ ሲተርት ማለት ነው። እና ከጎንሽ ነን ሜሉ፣ ጠንክሪ፣ በርቺ፣ አይዞሽ፣ እንወድሻለን። ምንም ነገር ቢወጣ ማንም ሰው በፍቅር ጊዜ የሚያደርገው ነገር ነው። ልትሳሳች ትችያለሽ። አንቺ ፍጹም አይደለሽም፣ ሰው ነሽ። ሰው ደግሞ ይሳሳታል። ይህን ማለት እወዳለሁ። ቪዲዮን like አድርጉት።